ሰላም ውድና የተከበራችሁ የአሪፍ ዜና ቤተሰቦች፣ ለአሁን ያዘጋጀላችሁ መረጃዎች ማቅረብ ጀመርን። በቅድሚያም ዋና ዋናዎቹን አስደምጣችሁ። ጠቅላይ ሚኒስትር አብይ አህመድ ከትግራይ ከመጡ የሃይማኖት አባቶችና ሽማግሌዎች ጋር በቤተ መንግስት ያደረጉት ስብሰባ እያነጋገረ ነው። አብይ እኔ አንድ ጥይት ወደ ትግራይ መተኮስ አልፈልግም፣ እዛ ያሉትን ግን እረፉ በሏቸው ሲሉ አሳስቧል ተብሏል። ጠቅላይ ሚኒስትሩ ጦርነት ከተከፈተም ከባለፈው የባሰ እልቂት ነው የሚፈጠረው ሲሉም አስጠንቅቀዋል ተብሏል። ይህ በእንዲህ እንዳለ ሁሉም በተጠንቀቅ ዝግጁ ይሁን ሲሉ ፊልድ ማርሻል ብርሃኑ ጁላ መመሪያ መስጠታቸው ተሰማ። ፊልድ ማርሻሉ ከፍተኛ ጀነራሎችን ሰብስበው ልዩ መመሪያና ትዕዛዝም ሰጥተዋል ተብሏል። ጀነራሉም ኤርትራን አስመልክቶ ያደረጉት ንግግር አነጋጋሪ ሆኗል። ዝርዝሩን ይዘናል። ከትግራይ በተሰማው ዜናም ትግራይን ሙሉ በሙሉ ለመቆጣጠር ተዘጋጅቻለሁ ሲል የትግራይ ሰላም ኃይሎች አስታወቀ። የሰላም ኃይሉ ቀነ ገደብም አስቀምጧል። ይህ በእንዲህ እንዳለ ምሽቱንም ከኤርትራ ለትግራይ አስደሳች የተባለ ዜና ተሰምቷል። ሌላኛው መረጃችን ነው። በአማራ ክልል የተደረጉ ያሉ ውጊያዎች ዛሬም ቀጥሏል። ውጊያውን ተከትሎም ወሳኝ የተባሉ ሁለት ከተሞችን የፋኖ ኃይሎች መያዛቸው ታውቋል። የኮማንዶ ክፍለ ጦር አዛዡም ከነ አጃቢዎቹ የፋኖ ኃይሎችን ተቀላቅሏል። ደማቅ አቀባበልም ተደርጎላቸዋል ተብሏል። ይህ በእንዲህ እንዳለ ጦርነቱን ተከትሎም ወደ ሱዳን የሸሹት የብልጽግና ባለስልጣናትም እያነጋገሩ ነው። ጥገኝነት የጠየቁ ባለስልጣናትም አሉ ተብሏል። ዝርዝሩን ይዘናል። እነ አቶ ዮሐንስ ቧያለውና ክርስቲያን ታደለም አቤቱታቸው ምላሽ ካላገኘ ጉዳያቸውን ለመከታተል ችሎት እንደማይቀርቡ አስታውቀዋል። ከችሎት የተሰማውን አነጋጋሪ ዜናም ይዘናል። ክቡራን ተመልካቾች እስከ ፍጻሜው አብራችሁን ቆዩ። ቪዲዮን like እና share፣ ቻናሉንም subscribe በማድረግ ቤተሰብ ይሁኑን እያልን ወደ መረጃዎቹ አለፍን። በመጀመሪያም ጠቅላይ ሚኒስትር አብይ አህመድ ከትግራይ ከመጡ የሃይማኖት አባቶችና ሽማግሌዎች ጋር በቤተ መንግስት ያደረጉት ስብሰባ እያነጋገረ ነው። ጠቅላይ ሚኒስትሩ ከስብሰባው አስቀድመው የትግራይ የኦርቶዶክስ አባቶችን አላገኝም ማለታቸው የተነገረ ሲሆን ብሌን ማሞን ጨምሮም ለብልጽግናው ቅርበት አላቸው ከሚባሉ የትግራይ ዲፕሎማቲክ ቡድን ሰዎች ጋር ተሰብስበዋል ተብሏል። ትላንት በቤተ መንግስት በነበረው ስብሰባ ላይም ጠቅላይ ሚኒስትሩ በፓርላማ ሲያደርጉት የነበረውን ንግግር ሲደግሙት ውሏል የተባለ ሲሆን እኔ አንድ ጥይት ወደ ትግራይ መተኮስ አልፈልግም፣ ነገር ግን እዛ ያሉ ሰዎች ለጦርነት የተዘጋጁ ነው። ከፕሪቶሪያው ስምምነት አፈንግጠውም ከኤርትራ ጋር ጥምረት እየፈጠሩ ነው። ይህ አካሄድ ለትግራይ ሕዝብ አይጠቅምም፣ እረፉ በሏቸው። ጦርነት ከተከፈተ ግን ከባለፈው የባሰ እልቂት ነው የሚፈጠረው ሲሉም አሳስበዋል ተብሏል። ይህ በእንዲህ እንዳለ ፊልድ ማርሻል ብርሃኑ ጁላ የመከላከያ ከፍተኛ ጀነራሎችን ሰብስበው ልዩ መመሪያ መስጠታቸው ተሰማ። በጦር ኃይሎች ዋና መስሪያ ቤት ትላንት ተደረገ በተባለው ስብሰባም ፊልድ ማርሻል ብርሃኑ ጁላ ሁሉም በተጠንቀቅ ዝግጁ ይሁን ሲሉም ለከፍተኛ ወታደራዊ አዛዦቻቸው መመሪያ ሰጥተዋል። መመሪያውም ወደታች እንዲወርድ አዟል ተብሏል። ይህ በእንዲህ እንዳለ በአፋር ሰመራ ዩኒቨርሲቲም የሰሜን ምስራቅ እዝ ዋና አዛዥ ሌተናል ጀነራል አሰፋ ቸኮል የመሩት ወታደራዊ ስብሰባ የተደረገ መሆኑ ተሰምቷል። ሌተናል ጀነራሉ ከ50 አለቃ በላይ ላሉ ወታደራዊ አዛዦች ስልጠናና መመሪያም እየሰጡ ነው የተባለ ሲሆን ትናንት በነበረው ስብሰባ ላይም ጀነራሉ ኤርትራን አስመልክቶ ጦርነቱ አይቀርም፣ መንግስት የተዘጋጀ ነው፣ እናንተም በስነ ልቦና፣ በትጥቅ፣ በሁሉም መንገድ መዘጋጀት አለባችሁ ብለዋል ተብሏል። ከትግራይ በተሰሙ መረጃዎችም በትግራይ የሰላም ኃይሎች የተባለ የሚጠራው ኃይል ትግራይን ሙሉ በሙሉ ለመቆጣጠር ዝግጅት ማጠናቀቁን አስታወቀ። የትግራይ ሰላም ኃይሎች አስተባባሪ ሻዊት ቢተው ለውጭ ሚዲያዎች እንደገለጹት በመጪው ዓመት መጀመሪያ ላይ ትግራይን ሙሉ በሙሉ እንደሚቆጣጠሩና ለዚህም መጠነ ሰፊ ወታደራዊ ዝግጅት እያደረጉ እንደሚገኙ ገልጿል። አስተባባሪው ሸዊት ቢተው እሱ በሚመራው የላኪራ ወታደራዊ ግንባር እንዲሁም በአፋር ሁለት ግንባሮችና በጠለምት አንድ ግንባር ሰፊ ወታደራዊ ዝግጅት እየተደረገ እንደሆነም አክሏል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ከቀናቶች በፊት ባደረጉት ንግግር ከአፋር በኩል የሚቃጣ ማንኛውም ትንኮሳን የፌዴራል መንግስት ወይንም የአፋር ክልል መንግስት ትንኮሳ አድርገው እንደሚወስዱት ማስጠንቀቃቸውና ከትግራይ ሰላም ኃይሎች ጋር ችግሮቻቸውን በንግግርና በሰላማዊ መንገድ ለመፍታት እንደሚፈልጉ መግለጻቸው ይታወሳል። የትግራይ ሰላም ኃይሎች ኢትዮጵያና ኤርትራ ወደ ጦርነት ከገቡም ከኢትዮጵያ ጎን እንደሚሰለፉ ገልጿል። ቡድኑ ከፌዴራል መንግስት ወታደራዊ ድጋፍ እንደሚደረግለትና ጥቃት ለመክፈት የተዘጋጀ እንደሆነም ህወሓት የከሰሰ ሲሆን የትግራይ ሰላም ኃይሎች ዋና አዛዥ ጀነራል ገብረ እግዚአብሔር በየነ ወይንም ወዲ አንጥሩ ግን ከፌዴራል መንግስቱ ድጋፍ ይደረግላቸዋል በሚለው ጉዳይ ላይ እስካሁን የሰጡት ማረጋገጫ የለም። ይህ በእንዲህ እንዳለ ከኤርትራ ለትግራይ በተሰማው አስደሳች ዜናም በኤርትራ ታስረው የነበሩ ከ80 በላይ የትግራይ እስረኞች መፈታታቸው ተሰማ። እስረኞቹ በትግራይ ጦርነት ጊዜም በኤርትራ ወታደሮች ተይዘው ወደ ዛላምበሳ ቀርሰበር ተወስደው ነበር የተባለ ሲሆን ጽምዶ የተባለውን ስምምነት ተከትሎም እስረኞቹ ተለቀው በዛላምበሳ በኩል ወደ ትግራይ መግባታቸው ታውቋል። እስረኞቹ የተፈቱት የፌዴራል መንግስቱ ከኤርትራ መንግስት ጋር ባደረገው ስምምነት ሳይሆን ጽምዶ በሚል የህወሓትና የኤርትራ አመራሮች ከሰሞኑን በፈጸሙት ስምምነት ነው ተብሏል። በስምምነቱ ላይ በዋናነት እስረኞችን መልቀቅ፣ ኬላ መክፈት፣ ወታደራዊ ትብብርን ማሳደግ እንዲሁም የህዝብ ለህዝብ ግንኙነትን ማጠናከር የሚሉ ጉዳዮች ይገኙበታል ተብሏል። በአማራ ክልል የተደረጉ ያሉ ውጊያዎች ዛሬም ተጠናክሮ ቀጥሏል። በሸዋ መንዝ ቀጠናም በሞላሌ፣ ሰላ ድንጋይ፣ ሳሲት፣ ዘመሮና ሰገሪ አካባቢዎች ላይ ዛሬ ከማለዳው 11 ሰዓት ጀምሮ ውጊያ ሲደረግ መዋሉን መረጃዎች አመላክተዋል። ውጊያውን ተከትሎም ሁለት ከተሞችን የፋኖ ኃይሎች መያዛቸው ታውቋል። ከ3 ቀናት በፊት ወደ ሞላሌ፣ ሰገሬና ሳሲት ከተማን ለመቆጣጠር የመንግስት ኃይሎች ጠንካራ ጥቃት የከፈቱ ሲሆን ከእልህ አስጨራሽ ውጊያ በኋላም የመንግስት ኃይሎች ለ2 ዓመታት በፋኖ ኃይሎች ቁጥጥር ስር ወደነበረችው ሞላሌ ከተማ ትላንት በሶስት አቅጣጫዎች መግባት ቢችሉም ዛሬ ንጋቱን ጀምሮ ግን የፋኖ ኃይሎች ባደረጉት የመልሶ ማጥቃት እንቅስቃሴ ከተማዋን መልሰው መያዝ ችሏል ተብሏል። በተመሳሳይ በወገሬ ከተማም በከባድ መሳሪያ የታገዘ ውጊያ ተጠናክሮ መቀጠሉ የተሰማ ሲሆን የመንግስት ኃይሎችም ከተሞችን መልሰው ለመያዝ ተጨማሪ የኮማንዶና ሜካናይዝድ ኃይል ከመሃል ሜዳ አካባቢ ማንቀሳቀሳቸውና መጠነ ሰፊ ጥቃት መክፈታቸው ተነግሯል። አራት የፋኖ ክፍለ ጦሮችም በቀጠናው ባለው ውጊያ ላይ እየተሳተፉ ነው ተብሏል። በቀጠናው ኤፍራታና ግድም ወረዳም ትላንት ከሳያት እስከ ቀሊስ ጊዮርጊስ ድረስ ባሉ ቀጠናዎች የፋኖ ኃይሎች ከመንግስት 112ኛ የኮማንዶ ክፍለ ጦር ጋር ውጊያ ማድረጋቸው የተሰማ ሲሆን የመንግስት ኃይሎች ከፍተኛ ኪሳራ አስተናግደዋል። በፋኖ ኃይሎች ላይ መጠነኛ ጉዳት ደርሷል ተብሏል። በቀጠናው ውጊያ እያደረገ ከሚገኘው 112ኛ ኮማንዶ ክፍለ ጦርም የሻለቃ አዛዡ ከነ አጃቢዎቹ በዛሬው ዕለት የፋኖ ኃይሎችን ተቀላቅሏል። ደማቅ አቀባበልም ተደርጎላቸዋል ተብሏል። በጎንደር ቀጠና በትናንትናው ዕለት ከሱዳን ጠረፍ እስከ በሸዶ ጠረፍ ባሉ ቦታዎች መተማን፣ ማዕከላዊ ጎንደር፣ ደልጊና አካባቢውን ጨምሮም ከጎንደር ከተማ ቅርብ ርቀት በሚገኙ አካባቢዎች በጠዳ፣ ማክሰኝትና ምንዝሮ ላይ ውጊያዎች ሲደረጉ የነበሩ ሲሆን በመንግስት ኃይሎች ላይም ከፍተኛ ጉዳት ደርሷል። የፋኖ ኃይሎችም ጉዳት አስተናግዷል። የአካባቢው የብልጽግና ባለስልጣናትም ወደ ሱዳን ሸሽተው ወጥተዋል ተብሏል። በአካባቢው ከታዋቂ የፋኖ አመራሮች መካከል በቅጽል ስሙ ዋግነር ወይንም ባቤ እየተባለ የሚጠራውና የቀድሞ የልዩ ኃይል አባል የነበረው የፋኖ አመራርም ደልጊ ላይ በነበረው ውጊያ ሕይወቱ አልፏል ተብሏል። በአብዛኞቹ ቦታዎች ላይ የነበሩ ውጊያዎች አመሻሹን ጀምሮ መቆማቸው የተሰማ ሲሆን መተማ አካባቢ ግን ሌሊቱን ጭምር ከፍተኛ ተኩስ ነበር። በኮኪት ከተማም ከምሽቱ 4 ሰዓት ጀምሮ ተኩስ ይሰማ ነበር ተብሏል። በሽመላ ጋራ፣ ጀርምስ ቁጥር 1 እና ቁጥር 5 በተባሉ ቦታዎች ላይ በነበረው ከባድ ውጊያም ከፍተኛ ወታደራዊ ጉዳት ደርሷል የተባለ ሲሆን ከ40 በላይ ወታደሮችም ተማርከዋል። አንድ ዲሽቃና አንድ ሞርተርን ጨምሮ ከ100 በላይ የነፍስ ወከፍ መሳሪያዎች በፋኖች እጅ ገብተዋል ተብሏል። ይህ በእንዲህ እንዳለ በትናንትናው ዕለት ከመተማ ወደ ሱዳን ገላባት ተሻግሮ የሸሹት የአካባቢው የብልጽግና ባለስልጣናትን በተመለከተም በወጡ አዳዲስ መረጃዎች ዋናው መስመሮች በመከላከያ ቁጥጥር ስር ከገቡ በኋላም ትናንት አመሻሹን የተወሰኑት ተመልሰዋል። እዛው ገዳባት ያደሩ ያልተመለሱም አሉ ተብሏል። ባለስልጣናቱ በመተማ ያለው የፋኖ እንቅስቃሴ ተገማች ስላልሆነና በየትኛውም ሁኔታም ፋኖ ከተሞችን ቢቆጣጠር ለቤተሰቦቻቸውና ለእነሱ ከለላ እንዲሰጧቸው በሚልም ለገላባትና ለገዳሪፍ አካባቢ አስተዳደሮች ጥቅማ ጥቅም በማቅረብ ጥገኝነት መጠየቃቸውና የገዳሪፍ ባለስልጣናትም ለአለቆቻችን ጉዳዩን እናሳውቃለን፣ ችግር ከመጣባችሁ መምጣት ትችላላችሁ የሚል ምላሽ እንደሰጧቸው ተነግሯል። በምዕራብ ጎንደር መተማ አቅራቢያ ሽንፋ በተሰማው ዜናም ከ275 በላይ የአካባቢው ነዋሪዎች ትናንት አመሻሹን በመከላከያ ኮማንድ ፖስት ተይዘው ታስረዋል ተብሏል። የእስሩ ምክንያትም የቅማንት ታጣቂዎች ወደ አካባቢው ጥቃት ለመክፈት መንቀሳቀሳቸውን ተከትሎም ራሳቸውን ለመከላከል በመውጣታቸው መከላከያው ታጣቂዎቹን ልትከላከሉ አይደለም፣ ፋኖ ናችሁ፣ ከፋኖ ጋር ልትተባበሩ ነው በሚል ነው ሲሉም የአካባቢው የመረጃ ምንጮች ገልጸዋል። የወረዳው ፖሊስ አዛዥና ብልጽግና ኃላፊዎችም ጉዳዩን እኛ እናውቀዋለን፣ ታጣቂዎቹ ወደ አካባቢው ቀደም ብለው በመግባት ከ200 በላይ ከብቶችን ዘርፈዋል፣ 8 ሰዎች ላይም ጥቃት ፈጽመዋል። እነዚህ ሰዎች ራሳቸውን ለመከላከል ነው የወጡት ቢሉም መከላከያው እነዚህን ሰዎች እንዳትፈቱት በሚል ማስጠንቀቂያም ጭምር ሰጥቷል ተብሏል። በመጨረሻም እነ አቶ ዮሐንስ ቧያለው አቤቱታቸው ምላሽ ካላገኘም ጉዳያቸውን ለመከታተል ችሎት እንደማይቀርቡ አስታወቁ። ተከሳሾቹ ይህን ያስታወቁት በዚህ ሳምንት አጋማሽ ጉዳያቸው ለሚታይበት ለፌዴራል ከፍተኛ ፍርድ ቤት ለሕገ መንግስትና ሽብር ወንጀል ጉዳዮች ችሎት በጽሁፍ ባቀረቡት አቤቱታ ነው። ባለፈው ረቡዕ ሐምሌ 9 2017 ዓ.ም ለችሎት የቀረበውን አቤቱታ የፈረሙት በመዝገብ የተካተቱት ሁሉም ተከሳሾች ናቸው ተብሏል። ከአንድ ዓመት ከ9 ወር በፊት በአቃቤ ሕግ በተመሰረተው ክስ ውስጥ 52 ተከሳሾች ያሉ ሲሆን ጉዳያቸውን በማረሚያ ቤት ሆነው የተከታተሉት የሚገኙት ግን 16ቱ ተከሳሾች ብቻ ናቸው። ችሎቱ ባለፈው ረቡዕ የተቀጠረው የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ የሚገኙበት የክስ መዝገብ ላይ የአቃቤ ሕግ ምስክር ለመስማት ነበር። ረፋድ ላይ ከመጋረጃ ጀርባ ሊሰማ የነበረው የአቃቤ ሕግ የመጨረሻ ምስክር የቀረበው በሁለተኛ ተከሳሹ አቶ ክርስቲያን ታደለ ላይ እንደነበር የተከሳሾቹ ጠበቃ አቶ ሰለሞን ገዛኸኝ ለቢቢሲ ተናግሯል። ከመጋረጃ ጀርባ ያለ የምስክር አሰማም ሂደት ሊጀመር ሲል አቶ ክርስቲያን ታደለ በችሎት ውስጥ አልነበረም የሚሉት ጠበቃው ከአዳራሽ ውጭ የነበሩትን ደንበኛውን ሲያናግሯቸው አሞኛል፣ ተገድጄ ነው የመጣሁት ማለታቸውን ገልጿል። ጠበቃው ከአቶ ክርስቲያን በተጨማሪም ሌሎች ሶስት ተከሳሾችም ተገደን የመጣ ነው ብለው ለችሎቱ ተናግረዋል ብሏል። ጠበቃው የአቶ ክርስቲያንን መታመም ለችሎቱ ተናግረው ተለዋጭ ቀጠሮ እንዲሰጥ የጠየቁ ሲሆን፣ አቃቤ ሕግ በበኩሉ ተከሳሹና ጠበቃቸው እዚህ ስላሉ ምስክር ይሰማ የሚል ተቃውሞ አሰምቶ ነበር። ለዚህ የአቃቤ ሕግ ተቃውሞን በጠበቃው በኩል ተከሳሽ አቶ ክርስቲያን ታደለ በአግባቡ የቀረበባቸውን ክስ የመከላከል መብት ስላላቸው ህመማቸው ደግሞ ይህንን የመከላከል መብት የሚያጣብብ ነው የሚል መከራከሪያ መቅረቡን ጠበቃው ገልጿል። ችሎቱም የግራ ቀኙን ክርክር ከሰማ በኋላ የመጨረሻውን ምስክር ለመስማት ለሚቀጥለው ሳምንት ረቡዕ ሐምሌ 16 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። ሆኖም ተለዋጭ ቀጠሮ ከተሰጠ በኋላ አንደኛ ተከሳሽ የሆኑት አቶ ዮሐንስ ቧያሌው አቤቱታ አለን ብለው በጽሁፍ የተዘጋጀ አቤቱታቸውን ለፍርድ ቤቱ አቅርበዋል። በዚህም ተከሳሾቹ ከነገ ዛሬ የፍትህ ሂደቱ ይሻሻል ይሆናል ብለን ብንጠብቅም በተከሳሾች ላይ ሰፊ የመብት ጥሰትና በደል እየተፈጸመብን ይገኛል ብለዋል። በችሎቱ ላይ ያለንን ቅሬታ ስለ መግለጽ በሚል ጉዳይ የቀረበው አቤቱታ ተከሳሾቹ ካያያዛቸው ጀምሮም እስከ ምስክር አሰማም ድረስ አሉ ያሏቸውን ችግሮች ዘርዝሯል። ችሎቱ ሙሉ በሙሉ ለመንግስትና ለገዢው ፓርቲ ወግኗል የሚል ክስ ያቀረቡት ተከሳሾቹ በእኛ በተከሳሾች ላይ ያልተቋረጠ ጫናና ይሉኝታ ቢስ ውሳኔዎችን በተደጋጋሚ ፈጽሞብናል የሚል ክስ በችሎቱ ላይ አቅርበዋል። አቤቱታ አቅራቢዎቹ በፍርድ ቤቱ ተፈጸመ ያላቸውን እስር፣ ኢፍትሐዊ ውሳኔዎች በዝርዝር በአቤቱታቸው ላይ አስፍሯል። ከዚህ በተጨማሪም ተከሳሾች በማረሚያ ቤት፣ በፌዴራል ፖሊስና በደህንነት አካላት የሚደርሱባቸውን ተደጋጋሚ ጥቃትና የሰብአዊ መብት ጥሰት ለፍርድ ቤቱ ቢገልጹም ችሎቱ ምንም ምላሽ ሳይሰጠን አቤቱታውን አዳፍኖታል ሲሉ ወቅሰዋል። ተከሳሾቹ ጠቅላይ ፍርድ ቤት አቃቤ ሕግ ያቀረበው ክስ ትክክል አለመሆኑን አይቶም አሻሽሎ እንዲያቀርብ በይግባኝ የሰጠውን ብያኔ እስር ፍርድ ቤቱ ቀባብቶ አልፎታል ሲሉም ከቀረበባቸው ክስ ጋር የተያያዘ ቅሬታቸውን ገልጿል። የአቃቤ ሕግ ምስክሮችን አስመልክቶም አቤቱታቸውን አቅርበዋል። በአቤቱታቸው መደምደሚያ ላይም ፍርድ ቤቱ ትክክለኛ ፍትህ ለመስጠት አለመቻሉን እንረዳለን ያሉት ተከሳሾቹ በሂደትም የመሻሻል ጭላንጭል ቢኖር እድል ለመስጠት እስካሁን የፍርድ ሂደቱን ሲከታተሉ መቆየታቸውን በመግለጽ የጠቀስናቸው ችግሮች እስካልተቀረፉ ድረስ በዚህ ችሎት ቀርበን ለመዳኘት ዝግጁ አለመሆናችንን እንገልጻለን ሲሉም አቋማቸውን በአቤቱታቸው አስታውቀዋል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች ዳግም እስከምንገናኝ በያለንበት የዓለም ዳርቻ ቸር ያሰማን።